ነው። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
ጌታ ይባረክ። ደስተኞች ነን አይደል? ነው አይደለ?
በጣም።
ጌታ ይመስገን። በእግዚአብሔር ፊት አለን ነው አይደለ? እግዚአብሔር ይህን ጉባኤ ሲመለከት ወይም ልጆቹን ሲመለከት የሚያየው ምሕረትን ወይም በለጠን ወይም እንትናን አይደለም ማለት ማንን ነው የሚያየው? ልጁ ነው የሚያየው። ስለ ልጁ ሲናገር ደግሞ ምንድን ነው ያለው? ትዝ ይላችኋል። በእርሱ ደስ የሚለኝ የምወደው ልጄ ነው። አሜን። እግዚአብሔርን በምንም አናስደስተውም። የእግዚአብሔር ደስታ እርሱ ክርስቶስ ነው። አሜን። ለዚህ ነው እናንተም በማን ደስ ይበላችሁ ተባለ። ምክንያቱም እግዚአብሔር ደስታው በልጁ በክርስቶስ ላይ ነው። So በእርሱ የሆነ በክርስቶስ የሆነም ደስታው በማን ይሆናል ማለት ነው። ለዚህ ነው ደግሜ እላለሁ ምን ይበላችሁ? ጌታ ምን ደስ ይበላችሁ። ሌሎች ደስ የሚያሰኙ ነገሮች የሉም ማለት አይደለም። እነዛን ደስ የሚያሰኙ ነገሮችን በማጣት የምናዝንባቸው ጊዜዎች የሉም ማለት አይደለም። እና እግዚአብሔር ወደ ልጁ ተመለከተ፣ እርሱ ደስ የሚለኝ የምወደው ልጄ ይሄ ነው። ብዙዎች እኮ እግዚአብሔርን ለማስደሰት ብዙ ነገር አድርገዋል፣ ግን እግዚአብሔርን ምን አላደረጉትም? ደስ አላሰኙትም። ደስ አላሰኙትም ወገኖች። እግዚአብሔር ፍጹም የሆነውን ደስታው የገለጠበትን ልጁን ነው ለሁላችን ምን ያደረገ የሰጠን። ጳውሎስ ስለዚህ ነው ምንድን ነው የሚለው? ከእንግዲህ ወዲህ ማንም በስጋ እንደሚሆን ምን አለ አላውቅም። ሰውን በምን አውቃለሁ? አቤት፣ በክርስቶስ አውቃለሁ። ሰውን በክርስቶስ የምናውቀው ከሆነ ያ የእግዚአብሔር ደስታ በልባችን ይፈሳል። ነው አይደለም? እግዚአብሔር ልጁን ሲያይ ደስታው ምን ብሏል? ፈሷል። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ብሎ ምን አደረገልን? መሰከረ። አሜን አሜን። ስለዚህ የሚፈስ ደስታ በየት አለ? በየት አለ? በዚህ አለ። አሜን። ያው እንደምታውቁት እንግዲህ ሰሞኑን የትንሣኤ ሰሞን ነው። ስለዚህ ብዙ ስለ ትንሣኤው ይነገራል አይደለም? እና አዲሱ አዳም መጽሐፍ ለምትፈልጉ ሰዎች ርዕሴ አዲሱ አዳም፣ አሮጌውን አዳም ማያውቀው የለም አይደል? ነው አይደል? የማይረግመው የለም። ማንን? የትኛውን አዳም? አሮጌውን አዳም። ለምንድን ነው ሰው ሁሉ አሮጌውን አዳም የሚረግመው? ለምንድን ነው የምንረግመው? እንደውም የግል ጸብ ያለብን ሁሉ ነው የሚመስለው። የምናውቀው ሁላ ይመስለኛል አንዳንዴ ሳስብ ነው አይደለ? እሱ ምን ባይኖር ከዚህ በፊት ነግሬያቸዋለሁ። አንዱ ባህታዊ ሲያስተምር ምን አለ? እግዚአብሔር ራሱ አረመኔ ነው አለ። እንዴት እግዚአብሔር አንድ ቅጠል በጠሰ ብሎ አዳምን እንደዚህ ያደርገዋል? ስለዚህ በአዳም የተነሳ ሁላችንም ምን ሆነን ነው? አቤት፣ ዛሬም ድረስ እኮ ይነገራል አይደል? ማን ነው ለሰው ልጅ ውድቀት ምክንያቱ? ክርክር እንዳለ አውቃለሁ። ወንድ ናት ሴት ናት? ስለዚህ ሁሉም ማንን blame ያደርጋል? አዳምና ማንን? ሔዋንን። ስለ እነሱ ብዙ እንደተማራችሁ አውቃለሁ። ስለ እነሱ አሁን ልነግራችሁም ጊዜው አይደለም። ምክንያቱም እግዚአብሔር ሌላ አዳም አምጥቷል፣ አዲሱን አዳም። የትኛውን አዳም? አዲስ። ያኛውን አዳም ማያውቀው የለም፣ ያልወገረው የለም፣ ያልወቀሰው የለም። ምን አለበት ያንን ነገር ባይበላው ኖሮ፣ እምቢ ቢላት ኖሮ ያላለ የለም። እስከ ዛሬም ለውድቀታችን ምክንያት አድርገን የምንቆጥረው ማንን ነው? ግን እግዚአብሔር ስለመነሳታችን ሁለተኛውን አዳም አምጥቷል። በዛ ስለደረሰብን መርገም እንጂ በዚህኛው ስለሆነልን በረከት ማንም አያወራም። በዛ ሰውዬ እስከ ዛሬ ስለመኖራችን እንጂ በአዲሱ አዳም ስለመሆናችን አይነገርም። አንድ ክፍል አብረን እናንብብ። የሮሜ መልእክት ምዕራፍ 5፣ ሮሜ መልእክት ምዕራፍ 5 ቁጥር 12፣ ሮሜ 5:12 አነበዋለሁ። ስለዚህ ምክንያት ኃጢአት በአንድ ሰው ምን ገባ? ምን ገባ? ኃጢአት በምን ገባ? በአንድ ሰው።
ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። አሁን ስለ ሌላም አዳም እየተናገረ ነው። ምን ብሎ? አዳም ይመጣ ዘንድ ላለው ለእርሱ ምንድን ነው? ስለዚህ ሌላ ምን አለ ማለት ነው? No፣ ሌላ የሚመጣ አለ ማለት ነው። ይሄኛው አዳም ግን ይመጣ ዘንድ ላለው ለእርሱ ምኑ ነው? አምሳሉ ነው። ለዛ ነው ሁለተኛውን አዳም ያልኳችሁ። ለዛ ነው አዲሱ አዳም ያልኳችሁ። ሌላ ሰው እያለ ማለት ነው። ምን የሚል? የሚመጣ። አዳም ይመጣ ዘንድ ላለው ለእርሱ ምኑ ነው? አምሳሉ ነው። አምሳሉ ከሆነ ያኛው አዳም ምኑ አይደለም ማለት ነው። እውነተኛው አይደለም ማለት ነው። ዋናው አይደለም ማለት ነው። ነው አይደለም? ምኑ ነው እሱ? አምሳሉ ነው። አምሳሉ ከሆነ ደግሞ እውነተኛው ሲመጣ ምን ማድረግ አለበት? መንገዱን መልቀቅ አለበት። Come on፣ ምን ማለት አለበት? መልቀቅ አለበት። መጥቷል። ሁለተኛው አዳም መጥቷል። ሁለተኛው አዳም። ታዲያ ስለምን እስከ ዛሬ ድረስ ስለ አንደኛው አዳም እናወራለን? ለምን በእርሱ ስለመሆናችን፣ በእርሱ ስለመረገማችን እናወራለን? በእርሱ ለምን ሞት በላያችን ላይ ስለመውደቁ እንናገራለን? ለምን ዛሬም ድረስ ጥረህ ግረህ ብላ ተብለናል ብለን የማንን መርገም ነው የምንናገረው? የአዳምን መርገም እንናገራለን። ግን እኮ እርሱ ይመጣ ዘንድ ላለው ምኑ ነው? አምሳሉ ነው። ሌላ አለ ምን የሚል? ከኔ ጋር ናችሁ? ሌላ ምን አለ? የሚመጣ አለ። ግን ይኸው ምን እንደሆነ። ስለዚህ ምክንያት ኃጢአት በአንድ ሰው ወዴት ገባ? ወደ ዓለም ገባ። ይሄ ሰውዬ ለአንድ ነገር መንገድ ሆነ። ምን ሆነ? ለኃጢአት። በእርሱ በኩል ምን ገባ? ኃጢአት ገባ። ወዴት? ወደ ዓለም። በኃጢአትም ምክንያት ምን ሆነ? ሞት። ለዚህ ነው ሰው የሚረግመው ማለት ነው፣ የሚያወግዘው ነው አይደለም? ምን ስለገባ በእርሱ አማካኝነት? ኃጢአት ገባ። በአንድ ሰው ወደ ዓለም ገባ። ይኸው ምን ያህል powerful እንደሆነ ይሄ ሰውዬ። በሱ ምክንያት፣ በአንዱ ምክንያት ሁሉ ምን ሆኑ ማለት ነው? ኃጢአተኞች ሆኑ። ምን ስለሆኑ? ምን ስለሆኑ? ሁሉም ከማን ስለሆኑ? ከእርሱ ስለሆኑ። እርሱ የሁሉ ነገር ምን ሆኗል ማለት ነው? የሁሉ ምን ሆኗል? መጀመሪያ ሆኗል። ኃጢአትን በር አገኘ። በማን በኩል? በአዳም። ወዴት ገባ? ወደ ዓለም። መጽሐፉ ግን በዚህ ብቻ አልተወንም። ምን አለ? እርሱ ይመጣ ዘንድ ላለው ምኑ ነው? አምሳሉ ነው። ሌላ ነገር ነገረን። ምን የሚል አለ አለ? የሚመጣ አለ አለ። አሜን፣ አሜን።
አሜን።
ኃጢአት ብቻ ይዞ በመጣው በአዳም ምን አላለንም? አልተወንም። ሌላ አለ አለን። ምን የሚል? የሚመጣ፣ የሚመጣ። ኢየሱስ ጌታ።
አሜን።
የሚመጣ። በኃጢአትም ሞት፣ እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ምን አደረገ? ደረሰ። ኃጢአት ብቻ አይደለም ለሰው ሁሉ የደረሰው፣ ምንም ደረሰ? ሞት። ምክንያቱም የኃጢአት ዋጋ ምንድን ነው ይላል? ሞት። ስለዚህ በአንዱ ምክንያት ሁሉ ምን አሉ? ንገሩኛ። ሞቱ። አባታችን ነው ትሉ የለ አዳም? ስለዚህ በአባታችሁ ምክንያት ሁላችሁ ምን አላችሁ? ንገሩኛ። ሞትን። ስለዚህ በአባታችን ምክንያት ሁላችንም ምኖች ሆንን? ኃጢአተኞች ሆንን። ነው አይደል? እኔ ከኦርቶዶክስ ስለመጣሁ ብዙ ምናልባት እነግራችሁ ይሆናል። አሁን ቄሶቹ ምን ማድረግ ፈለጉ? ማርያምን ከዚህ ከአዳም መለየት ፈለጉ። ምክንያቱም ማርያም የተለየች ካልሆነች የማን ኃጢአት ያገኛታል? የአዳም ኃጢአት ያገኛታል። የሔዋን ምን ያገኛታል? መርገም ያገኛታል። So ማርያም ደግሞ ለነሱ በጣም እንትን ናት። ስለዚህ ምን አሉ? ምንም እንኳን ተአምረ ማርያም የሚባል መጽሐፍ የማርያም እናት ሐና፣ አባቷ ደግሞ ኢያቄም ይባላሉ ቢልም፣ ከእናትና ከአባት ምን ብለዋል ቢልም፣ ተወልደዋል ቢልም፣ እነሱ ግን ምን አደረጉ? ማርያም ጥንተ አብሶ አይታ አታውቅም አሉ። ተረጉመዋለሁ። ማርያም ምን የላትም ማለት ነው? መርገም የላትም። የወር አበባ አታይም። ምክንያቱም የወር አበባ የመጣው በምንድን ነው ስለሚል በእርግማን ምክንያት። ስለዚህ ማርያምን ምን አረጓት ማለት ነው? ከሰው ፍጥረት ከሴቶች ምን ያደረገች? የተለየ። እሷ ምን አላገኛትም ለማለት ነው። ምክንያቱም እሷ ኃጢአት ካገኛት፣ እሷ መርገሙ ካገኛት ከእሷም የሚወለደው ምን ሊያገኘው ነው? ስለዚህ እሷን ምን ማድረግ አለባቸው ነው አይደለም? ገብቷችኋል አይደል? ግን መጽሐፉ ምን አለ? No፣ አዳም ይመጣ ዘንድ ላለው ለእርሱ ምን ሆነው አምሳሉ ነው። በሰው ሁሉ ላይ ምን ነገሰ?
ኃጢአትና ሞት።
ነገር ግን ሕግ ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ፣ በማን ምሳሌ? በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ሁሉ ላይ፣ ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። እንዴ ከሙሴ በኋላ ያሉ ሰዎች አልሞቱ? ከአዳም እስከ ማን ነው የሚለን? ሙሴ ምንድን ነው? ተስፋ አደርጋለሁ ለእናንተ ሙሴ የሚባለው አንድ ሰውዬ ብቻ እንዳልሆነ ነው አይደለም? ሙሴ ምንድን ነው? ህጉ ነው እኮ አይደለ? ስለዚህ በህጉም ላይ ምን ነበር ማለት ነው? ሞት ነበረ። ህጉ ምን ማድረግ አልቻለም? የሞትን ዕዳ ሊያስወግድ አልቻለም። ምክንያቱም ህጉ ሊመጣ ላለው ለእርሱ ምኑ አይደለም፣ አምሳሉ አይደለም። ወይም አዳም የህጉ ምን አይደለም፣ አምሳሉ አይደለም። ሰው ሞት ነገሰ። ኃጢአት ወደ ምን ገባ? ወደ ዓለም ገባ። ስለዚህ እግዚአብሔር አየ፣ ወዴት? ወደ ዓለም። አንድስ እንኳን የለም ይላል አይደለም? አንድስ እንኳን ምን የለም? ጻድቅ የለም። ሁሉ ምን አድርገዋል? በምን ምክንያት? ምክንያቱም በአንዱ ምክንያት ወደ ዓለም ምን ገባ? ኃጢአት ገባ። ይህ ሰውዬ ወደ ዓለም ሲገባ ይዞት የመጣው ኃጢአት ነው፣ ሌላ ነገር አላመጣም። ስለዚህ ከእርሱ የሆኑት ሁሉ ምን ሆኑ? ኃጢአትን ቢያደርጉም ባያደርጉም ምኖች ሆኑ? ኃጢአተኞች። ኃጢአተኞች ሲሆኑ ደግሞ የኃጢአት ዋጋ ምንድን ነው? ሞት ነው። ስለዚህ ሁሉም ከምን በታች ሆነ? ከሞት በታች ሆነ። አንደኛ ቆሮንቶስ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት ሁሉም ጋር ነበር ብለናል። ስለዚህ ሁሉም ምን ነበሩ? ሙታን ናቸው እኮ አይደል? ግን ኢየሱስ ምን አደረገ? ከሙታን ምን ብሏል? ከሙታን ተነስቷል። አሁን እዩ፣ ሞት በሰው በኩል ምን ስላለ? በምን በኩል? በሰው በኩል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና። ሞት በማን በኩል መጣ? በሰው በኩል መጣ አለ። እንደገና ደግሞ ትንሣኤ በማን በኩል መጣ አለ? በሰው በኩል ሆኗልና። ከዛ ምን ይላል? ሁሉ በአዳም ምን እንደሚሉ እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ያ ሁለተኛው አዳም ምን ይዞ አልመጣም ማለት ነው? ሞት ይዞ አልመጣም ማለት ነው። ኃጢአት ይዞ አልመጣም ማለት ነው። ስለዚህ ሌላ አዳም አለ ማለት ነው።
አሜን።
በመጀመሪያው አዳም የነበሩት ሁሉ ምኖች ነበሩ? ሙታን ነበሩ። ኢየሱስ ግን ምን ነበር አለ? ከሙታን ምን ብሏል? ተነስቷል። እሱም ሞት ይይዘው ዘንድ ምን አላለ? አልቻለም። በአንዱ በኩል ወደ ዓለም ምን ገባ? ሞት ገባ። ሁሉ በአንዱ እንደሚሞቱ፣ በአዳም እንደሚሞቱ ሁሉ ደግሞ ምን ይላሉ አለ? በክርስቶስ። አሁን ሁለተኛውን አዳም እየነገረን ነው። ስም ሰጠው። ማን ብሎ? ክርስቶስ። አሜን አሜን ክርስቶስ ግን እስከ ዛሬ ድረስ ሰው የትኛውን ነው የሚነግረን?
አሜን።
ያ ሁለተኛው አዳም ይኸው የመጀመሪያው አዳም ለሁሉ ሰው የሞት ምክንያት ሆነ። ሁለተኛው አዳም ደግሞ እያለን ነው ምን ሆነ? የህይወት። ሰው በእርሱ በዚህኛው በኩል ምን አልገባም? ሞት አልገባም ነው አይደለም የሚለው? ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ምን ይሆናሉ? ሕያዋን ይሆናሉና። አሜን።
አሜን።
ስለዚህ ሁለት ወገን አለ ማለት ነው። የማንና የማን? እዛ የመጀመሪያው ሰውዬና የሁለተኛው። የመጀመሪያው ሰውዬ ነግሮናል። ራሱ ምን አለ? እኔ ይመጣ ዘንድ ላለው ለእርሱ ምኑ ነኝ? ምሳሌው ነኝ። እግዚአብሔርም ሲፈጥረው ምንድን ነው ያሉት? ትዝ ይላችኋል ዘፍጥረት 1:26 ላይ ሰውን በምናችን እንደ በምናችን በምሳሌያችን ምን እንበል እንፍጠር። ስለዚህ እሱ ምሳሌው ነው። እሱ እውነተኛው አይደለም። እሱ የመጨረሻው አይደለም። አሜን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ በምንም በኩል አይደለም ሞት የመጣው። ልክ ሞት በሰው በኩል እንደመጣ ሁሉ ትንሣኤም በማን በኩል ሆኗል? በክርስቶስ በኩል ሆኗል። ስለዚህ በመላእክት በኩል አይደለም፣ በሌላ ነገር አይደለም። በማን በኩል ነው? አንዱ በሰው እንደሞተ ሌላኛው በምን ይድናል ማለት ነው? በሰው ይድናል። ትዝ ይላችኋል እስራኤላውያን በምድረ በዳ አጉረመረሙ በእግዚአብሔር ላይ፣ እኛ የግብፅ ድርጭት ይሻለናል አሉ። እግዚአብሔር ደግሞ እባቦችን ሰደደባቸው። ትዝ አላችሁ? እባቦች ብዙዎቹን ነደፏቸው፣ ገደሏቸው። ከዛ የእስራኤል ሕዝብ ሁሉ ወደ እግዚአብሔር መጮህ ጀመረ። እግዚአብሔር ግን እንደዚህ ያለው ሙሴ እባብን ሰርተህ ስቀለው። የነደፋቸው ምንድን ነው? አሁንም ስቀለው የሚለው ምኑን ነው? እባቡን ሰርተህ በዓላማ ላይ ሰርተህ ስቀለው። እርሱን ያየ ሁሉ ምን ይላል? ይድናል። ምን ያላቸውን? የነደፋቸውን፣ የነደፋቸውን፣ የገደላቸውን፣ የመረዛቸውን እርሱን መልሰው ምን ሲሉት ሲያዩት የገደላቸው እባቡ ነው፣ የነደፋቸው እባቡ ነው። ስቀለው የሚለው ምኑን ነው? እባቡ። ሞት በሰው በኩል እንደመጣ ደግሞ እንደገና ትንሣኤ በማን በኩል ሆኗል? በሰው በኩል። አሜን። በሰው በኩል። ሮሜ ምዕራፍ 6 ላይ አንድ ክፍል ልጨምር። ሮሜ ምዕራፍ 6 ቁጥር 5 ሞቱን በሚመስል ሞት ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። አሮጌው ምናችን? አሮጌው ሰዋችን፣ አሮጌው ሰውያችን ማን ነው እሱ? ምን አላለ? አሮጌው ሰዋችን ምን ብሏል አለ? አብራችሁኝ አይደላችሁ ማዘናል። አሮጌው ሰዋችን ከእርሱ ጋር ምን እንዳለ? እንደተሰቀለ። የእባቡ ምን እንዳደረገ? የነደፋቸው የገደላቸው የእባብ ተሰቀለ፣ አዩት፣ ዳኑ። አሁን ደግሞ ምን አለ? አሮጌው ሰዋችን ከእርሱ ጋር ምን ብሏል አለ? ተሰቅሏል። ምን የሆንበት? ያ ኃጢአትን ወደ ዓለም ምን ያደረገው? ያስገባው፣ ሞትን ይዞብን የመጣው ያ ሰውዬ ምን አደረጋል? አሮጌው ሰዋችን አለ። አዲሱ ሰው አለ ሌላ። አሜን። አውቃለሁ አዲስ ነገር መቀበል ሁሉም ይከብደዋል። ምክንያቱም አሮጌው አብሮን የነበረ ስለሆነ። ግን እግዚአብሔር ምን አለ? ሌላ ምን አለ? አዲሱ ሰው። አሮጌው ሰዋችን ከእርሱ ጋር ምን ብሏል? ምክንያቱም አሮጌው ሰውዬ ምን የሆነ ነው? ምንም ብታጥቡት፣ ምንም የቅድስና ልብስ ብታለብሱት፣ ምንም ብታጥቡት፣ ምንም ብታነጹት፣ እግሩን ብትፈገፍጉት ምን አይልም፣ አይጸዳም። እሱ ምን መሆን ነው ያለበት? መሰቀል፣ መወገድ ነው ያለበት ነው አይደለም? ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለንና የሞተስ ከኃጢአቱ ጸድቋል። ነገር ግን ከክርስቶስ ጋር ከሞትን ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊትም እንዳይሞትም ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ። ምን እንደሆናችሁ? እንዴት ነው ሕያዋን የምንሆነው? እንዴት ነበር ሙታን የሆንነው? መልሱ እሱ ነው እኮ ነው አይደል? እንዴት ነው ሕያዋን የምንሆነው? እንዴት ነበር ሙታን የሆንነው? አናውቀውም እኮ ማንን አዳም የሚባለውን ሰውዬ አናውቀውም፣ የሚያውቀውም የለም። ግን በእሱ ምክንያት ምን ሆንን? ሁሉም ያምናል። ይሄን በእሱ ምክንያት ምን ገባ ብሎ ሞት። አሁን ደግሞ ሌላ ገባ አለ። ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ምን ይሆናሉ? ሕያዋን ይሆናሉ። ሁላችን በአዳም እንደሞትን ተቀብለናል። አሁን ያስቸገረን ሁላችን በክርስቶስ ሕያዋን መሆናችንን መቀበል ነው። ነው አይደለም? ምን አለ? የመጀመሪያው ሰውዬ ለኃጢአት ምን ብሏል? ተገዝቷል። የኃጢአት ምን ነበረ? ባሪያ ነበረ። ይሄኛው ግን ሁለተኛው አዳም ግን ከመጀመሪያው አዳም አልመጣም። ራሱን ችሎ ነው የመጣው። ስለዚህ ኃጢአት ምን አላደረገውም? እሱ አልገዛውም። እሱ የኃጢአት ባሪያ አልነበረም። ነው አይደለም? እንደዛ እኮ ነው የሚለን። ከእንግዲህ ወዲህ ለኃጢአት፣ ቁጥር 6 ላይ፣ ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለንና የሞተስ ከኃጢአቱ ጸድቋል። አሁን ሰውየው ሁለተኛውን ሰውዬ ለመሆን ወይም በሁለተኛው ሰውዬ ለመሆን ለመጀመሪያው ሰውዬ ምን ማለት አለበት ማለት ነው? መሞት አለበት። ለመጀመሪያው ሰውዬ በሕይወት ካለ ለሁለተኛው ሰውዬ ሞቷል። ስለዚህ ለሁለተኛው ሰውዬ በሕይወት ለመኖር ለመጀመሪያው ሰውዬ ምን ማለት አለበት? መሞት አለበት። እንደዛ ነው እኮ የሚለን። ጴጥሮስ ፍቅር ይመስላል መጣና ኢየሱስ ምን አለ? ጌታ ሆይ አይሁን አትሙት አለው። ሂድ አንተ ሰይጣን፣ የእግዚአብሔርን እንጂ የሰውን እንጂ እግዚአብሔርን ምን አላልክም አላየህም አለ። ሰው ምን ማለት አለበት? መሞት አለበት። ከማን ጋር ለመነሳት? You see፣ ከክርስቶስ ጋር ለመነሳት፣ ከክርስቶስ ጋር ለመነሳት ከክርስቶስ ጋር ምን ማለት አለበት? መሞት አለበት። ከክርስቶስ ጋር መሞት በሕይወታችን አንድ ነገር ያደርጋል። የኃጢአትን ስጋ ምን ያደርገዋል አለ? ይሽረዋል አይደል ያለው? ከእንግዲህ ወዲህ ለኃጢአት ምን እንዳንል፣ እንዳንገዛ። እንዴት ነው ለኃጢአት የምንገዛው? እንዴት ነው ለኃጢአት የምንገዛው? በዛ ሰውዬ ስንሆን አይደል? አሁን ግን ለኃጢአት እንዳንገዛ አለ ምን እንሆናለን አለ? ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ምን ብሏል? ተሰቅሏል። እንግዲህ ኢየሱስ ሲሰቀል ብቻውን ነው የተሰቀለው አይደል? እንደውም ጳውሎስ ምን ያደርግ ነበር? ሊሰቅሉት የሄዱትን ሰዎች ልብሳቸው ምናምን ይዞ ይጠብቅላቸው ነበር። ማለት ምን ነበረ? ተባባሪ ነበር አይደል? ተባባሪ ነበር ነው አይደለም? ወንጌልን ምን ያደርግ ነበር? ያሳድድ ነበር። የክርስቶስን ስም የሚጠሩትን እኮ ወደ እስር ቤት ለመጣል ምን ያደርግ ነበር? በጣም ይሰራ ነበር፣ ይተጋ ነበር አይደል? ግን ምን አለ መጨረሻ ላይ? ከክርስቶስ ኢየሱስ መስቀል በቀር ለእኔ ትምክህት ምን ይበላል? ይራቅ። ለምን? እኔ ለምን ለተሰቀልኩበት፣ ገላትያ ምዕራፍ 6 ላይ ነው ያወራኋቸው ያለው። ለዓለም የተሰቀልኩበት፣ ዓለምም ለእኔ ምን ያለችበት? የተሰቀለችበት። ይኸው ለጳውሎስ መስቀሉ ምን እንደሆነለት፣ እሱ ለዓለም ምን ብሏል? ተሰቅሏል። ስለዚህ ምን አይልም ማለት ነው። የሞተ ዘመድ አላችሁ አይደል? አለ እንዴ አሁን ሰውየው? ምን ብሏል? ለየትኛው ዓለም? ለዚህ ዓለም አሁን ብንፈልገውም አናገኘው። ምን ብሏል? ጳውሎስም ምን አለ? እኔ ለዓለም ምን ያልኩበት? የተሰቀልኩበት። ጳውሎስ ለዓለም በጣም ይኖር ነበር። እንዴት ነበር ይኖር የነበረው? አይታችሁታል አይደል? ሲናገር ዕብራውያን ማን ነው ፊልጵስዩስ ምዕራፍ 2 ላይ እንደዚህ ታነባላችሁ። ከዕብራውያን ይልቅ ምን ነበርኩ? ዕብራዊ ነበርኩ። ከአይሁዳውያን ይልቅ ምን ነበርኩ? አይሁድ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ምን ነበርኩ? ያለ ነቀፋ ነበርኩኝ። ዓለም ለእኔ ተሰቀለች ሲል ጳውሎስ እጠጣ ነበር፣ አጨስ ነበር፣ እንደዚህ አደርግ ነበር እያለ አይደለም። አንድ ይኖርላት የነበረች ምን አለች? ዓለም አለች። ግን በሌላ ነገር መታችሁ ጳውሎስን ለክስ ብትጠይቁት no, no, no፣ በሕግ ስለሚገኝ ነቀፋ ብትጠይቁኝ ያለምንም ነቀፋ ነበርኩኝ አለ። ሰው የሚኖርለት ዓለም ነበረው ማለት ነው። የሚኖርለት ምን? ሕጉ፣ የሚኖርለት ስርዓት፣ የሚኖርለት ሃይማኖት፣ የሚኖርለት አገልግሎት ነበረው። ማንን እስኪያገኝ? ሁለተኛውን አዳም እስኪያገኝ። ነገር ግን ሁለተኛውን አዳም ሲያገኝ ምን አለ? ዓለም ለእኔ የተሰቀለችበት፣ እኔም ለዓለም ምን ያልኩበት? ከተሰቀልኩበት ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። So መስቀሉ ሁለት ነገር አድርጓል በጳውሎስ ሕይወት። ዓለምን ለጳውሎስ ሰቅሏል። ስለዚህ ዓለም ጳውሎስን አትፈልገውም ነው አይደል? ዓለም ደግሞ ለጳውሎስ ምን ብላለች? ተሰቅላለች። ይህ ሰውዬ አሁን ገላትያ ምዕራፍ 2 ላይ ሄዳችሁ ስታነቡት ምንድን ነው የሚለው? አሁን የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ እንጂ አሁን እኔ የለሁም ይላል። So በእኔ ህይወት እኔ የሚለው ክርስቶስ ነው ይላል። ምክንያቱም እኔ ምን ብያለሁ? ሞቻለሁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ ኢየሱስ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ ከላይ የሚመጣው ከሁሉ በላይ ነው። አሜን። ከየት የሚመጣው? ከላይ የሚመጣው። ከላይ ከሆነ ከየት አይደለም ማለት ነው። የላይ ተቃራኒ ምንድን ነው? ታች ነው አይደል? ከላይ የሚመጣው አለ ምንድን ነው አለ? ከሁሉ በላይ ነው። ከምድር የሚሆነው የምድር ነው። ከየት የሚሆነው? ከምድር የሚሆነው የምድር ነው። የምድሩንም ምን ይላል? ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውን የሰማውን ሁሉ ይህን ይመሰክራል። ምስክሩን የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። ነገራቸው፣ ብዙ ነገር ነገራቸው። ምን ሊሉት አልቻሉም። ለምን ይመስላችኋል ሊቀበሉት ያልቻሉት? እነሱ ከምን ነበሩ? ከምድር ነበሩ። ስለዚህ የምድሩን ብትነግራቸው ምን ይላሉ? ይገባቸዋል፣ ይረዱታል። ምክንያቱም ያሉበት ነዋ። እሱ ግን ከላይ ነው የመጣው። እሱ ከላይ ስለሆነ የምድሩ ቋንቋ እሱ ደግሞ ምን አይለውም፣ አይገባውም፣ አይረዳውም። እሱ የሚያወራው የየትኛውን ነው? ከላይ ነው። ከላይ ያየውን የመጣበትን ነው የሚናገረው። ኢየሱስ ጌታ ነው። የምድሩ ምን አላለውም ማለት ነው፣ አልያዘውም። የእሱ ቋንቋ የተለየ ነው ማለት ነው። አዲስ ቋንቋ ይናገር ነበር ማለት ነው። የምድሩን ቋንቋ ምን አይለው፣ አይናገርም ነው አይደለም? ከምድር የሆነው የምንድን ነው? የምድር ነው። የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውን የሰማውን ይህን ይመሰክራል። ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ ምን አደረገ? አተመ። ሁለት ነገሮች አሉ ማለት ነው። ከምድር የሆነና ከየት የሆነ? ከላይ የሆነ። አሁን አሮጌውን አዳም የምንድን ነው እያለው ነው? የምድር። አዲሱንስ? አንደኛ ቆሮንቶስ ምዕራፍ 15 ቅድም የነገርኳችሁ ክፍል ላይ ቁጥር 45 ላይ ይሄ ምድርና የሰማይ የሚለውን በደንብ ያብራራልናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እንዲሁ ደግሞ ፊተኛው ሰው አዳም፣ የትኛው ሰው? ፊተኛው ሰው አዳም። ለምንድነው ፊተኛው ሰው አዳም የሚለን? ምክንያቱም ምን ስላለ? የኋለኛው አዳም ስላለ። አሁን ፊተኛው ሰው አዳም ምን ሆነ አለ? ፊተኛው ሰው አዳም ሕያው ነፍስ ሆነ። ምን ሆነ? ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም አሁን አገኘ ነው። ማንን? ኋለኛው አዳም ግን ምን ሆነ አለ? ሕይወትን የሚሰጥ መንፈስ ሆነ። ከዛ እንዴት እንደሆነ እዩ። ነገር ግን አስቀድሞ ፍጥረታዊው፣ አስቀድሞ የትኛው ነው? ፍጥረታዊው ነው። ቀጥሎስ መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። የፊተኛው ሰው ማን ነው? እሱ ከመሬት ነበር አለ። ስለዚህ ምንድን ነው? መሬታዊ ነው። ሁለተኛው ሰው ከየት ነው? ከሰማይ ነው። በሱ ላይ ብቻ ያበቃም። እዩ፣ የመጀመሪያው ሰው አዳም ከምንድን ነው አለ? ከመሬት። ስለዚህ ከአዳም የሆኑት ሁሉ ከምንድን ናቸው? መሬታውያን ናቸው። ከምን ናቸው? እሺ፣ የኋለኛው አዳም ግን ከየት ነው? ከሰማይ ነው። እሺ፣ ከሁለተኛው አዳም የሆኑትስ ታዲያ ከምንድን ናቸው ማለት ነው? ሰማያውያን ናቸው። አሜን። እዩ፣ የመጀመሪያው አዳም መሬታዊ ነው። ስለዚህ ከሱ የሆኑት ሁሉ ምን ሆኑ? መሬታውያን ሆኑ። የመሬት ሆኑ። የምን ሆኑ? የምድር ሆኑ። የምድሩን ምን ይላሉ? ይናገራሉ። የምድሩን ያውቃሉ። የምድሩ ይገባቸዋል።
ኋለኛው አዳም ግን ከሰማይ ነው። ስለዚህ ከሱ የሆኑት ደግሞ አለ ምኖች ናቸው? ሰማያዊያን ናቸው። ከምን አይደሉም ማለት ነው? ከመሬት አይደሉም። ስለዚህ ይህ መሬት በእኛ ያለው መሬት በእኛ ያለው ስጋ ምን የሚል ነው ማለት ነው? የሚራገፍ ነው ማለት ነው። ያ እውነተኛው ምናችን አይደለም ማለት ነው። መልካችን አይደለም ማለት ነው። ያ እውነተኛው ማንነታችን አይደለም ማለት ሌላ ማንነት አለ። ምን የሚባል? ሁለተኛው አዳም። ከኔ ጋር ናቸው። ሁለተኛው አዳም። ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያዊያን የሆኑት ደግሞ እንዲሁ ናቸው። ኢየሱስ ጌታ። ሁለት መልክ አለ ማለት ነው። መሬታዊ አለ፣ ሰማያዊ አለ። እግዚአብሔር ቤተክርስቲያንን መስራት የሚፈልገው በዚህ በሁለተኛው አዳም ነው። በሁለተኛው አዳም ማንነት ከምን በሆነው? ከሰማይ ነው። ከሰማይ የሆነው ከምን በላይ ነው? ከሁሉ በላይ ነው። የምድሩ ግን የምድሩ ምን ይላል? ኒቆዲሞስ የሚባል ሰውዬ ትዝ ይላችኋል። ወደ ኢየሱስ መጣና አንተ ሳይህ አለው ከእግዚአብሔር እንደመጣህ ያስታውቃል አለው። ግን ኢየሱስ ምን አለው? ሰው ዳግመኛ ምን ቃል አለ? ካልተወለደ ወደ እግዚአብሔር መንግስት ምን ሊል አይችልም፣ ሊገባ አይችልም አለው። ኒቆዲሞስ ያውቃል ሰው እንዴት ምን እንደሚል እንደሚወለድ ያውቃል። ስለዚህ ትልቅ ነው ሰው አለው፣ ጠቢብ ነው። እንዴት ዳግመኛ ምን ይላል ወደ እናቱ ማህፀን ገብቶ ሊወለድ ይችላል አለ። ደቀ መዛሙርቱን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። እርሾ ምን እንደሆነ ያውቃሉ፣ ሚስት አላቸው አይደል? ያውቃሉ። እርሾ ከድሮ ሊጥ ላይ የቀረ ምን የሚደረግ ነው? አዲሱ ሊጥ የሚያቦካ ነው። ስለሚያውቁ ምን ተሰበሰቡና ኢየሱስ እንደዚህ ያለን እኮ እንጀራ ስላልያዝን ነው አሉ። እርሱ ግን ከፈሪሳውያን ትምህርት እንጂ ከእንጀራ እርሾ እያላቸው አልነበረም። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ሲላቸው ብዙዎቹ ተመለሱ። ምክንያቱም ምን ያውቃሉ? ስጋ ያውቃሉ፣ ደም ያውቃሉ። እነሱ ደግሞ እንኳን የሰው ስጋ የአሳማ ስጋ እንኳን ምን አይሉ አይበሉም። ይሄ ምን አይነት አስተማሪ መጣብን አሉ። የዘንድሮ አስተማሪ በዚያ አይታማም ነው አይደል? ነው እኮ አይደል? ጸቡም የትምህርት አይደለም አሁን እኮ አይደል? ነው አይደል? ከዛ ብዙዎቹ ተመለሱና ምን አሉ? አንድ አስተማሪ ደግሞ የስህተት አስተማሪ መጥቷል፣ ምን የሚል። ከዛ ሁሉም ሄዱ። ሲያያቸው ደቀ መዛሙርቱ ብቻ ናቸው። እናንተም ከፈለጋችሁ ሂዱ አላቸው። ጴጥሮስ ግን ምን አለው? ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለህ አለው። ኦ ስጋዬን ብሉ ደሜን ጠጡ ሲል ኢየሱስ ምኔን ብሉ እያላቸው ነው? ቃሌን ብሉ። አሁን ጴጥሮስ የነገሩን መሰረት አገኘው ነው አይደል? ስለዚህ ከአንተ ወደ ማን እንሄዳለን አለው። You see የምድሩ ስላልሆነ ግን ያ ከሰማይ የሆነው ይናገር የነበረው በምኑ ቋንቋ ነው? በምድሩ ቋንቋ ነው። ግን እሱ አልነበረም ምኑ ማለት ነው። መልእክቱ እሱ አልነበረም ነው አይደለም? ግን ደስ ይላል። የመጀመሪያው ምን ሆኗል? ፍጥረታዊ ነው። አንድ ነገር እርግጠኛ ሆኖ አለ። ፍጥረታዊ አካል ካለ ምን አለ? መንፈሳዊ አካል አለ። ራሱ መልሶ ምኑ አካል አይሆንም፣ ፍጥረታዊ አካል አይሆንም። ምክንያቱም የመጀመሪያው ለሁለተኛው አምሳሉ እንጂ ሁለተኛ የመጀመሪያው ራሱ ስላልሆነ ማለት ነው። ስለዚህ የተለየ ነው የሚመጣው ማለት ነው። አሜን ነው አይደለም? ይሄኛው በስጋ ከመጣ፣ ይሄኛው በድካም ከመጣ፣ ሁለተኛው በምን ይመጣል? በብርታት ይመጣል። የመጀመሪያው በሞት ከመጣ ሁለተኛው በምን ይመጣል? በህይወት ይመጣል። የመጀመሪያው በህግ በእርግማን ከመጣ ሁለተኛው በምን ይመጣል? በበረከትና በጸጋ ይመጣል። ኢየሱስ ጌታ። የመጀመሪያው ባልመጣበት መንገድ ነው ማን የሚመጣው? ሁለተኛው የሚመጣው። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 1 ላይ ኢየሱስ ወደ ዓለም ሲመጣ፣ እውነተኛው ብርሃን ወደ ዓለም ሲመጣ ምን ነበር ያለው? ብርሃን ነበር በዓለም አልነበረም። ምን ነበረ? ጨለማ።
እውነተኛው ብርሃን ወዴት ይመጣ ነበር? ወደ ዓለም ይመጣ ነበር። ይስ ነው አይደል? ሮሜ ምዕራፍ 8 ቁጥር 11 ላይ፣ ሮሜ 8:11 ላይ እንደዚህ ይላል። ከቁጥር 9 ጀምሬ አነበዋለሁ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። ምን ቢኖር? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። እንዴት ነው በስጋ በመንፈስ የምንሆነው? ለደቂቃ አይኖቻችንን ስለጨፈንን ነው በመንፈስ የምንሆነው?
መንፈሳዊ።
እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ፣ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። ለምን? ምክንያቱም ኋለኛው አዳምና የመጀመሪያው አዳም ምን አይሉ? አይስማሙ። ኋለኛው አዳም ካለ የመጀመሪያው አዳም ምን ብሏል? ሞቷል። የመጀመሪያው አዳም ካለ ሁለተኛው አዳም የለም። ነው አይደለም? አሁን በእናንተ ማን ካለ? ክርስቶስ ካለ አለ፣ ሰውነታችሁ ለኃጢአት ምን ያለ ነው? የሞተ ነው። ምን ልትሉ አትችሉ ማለት ነው። ለኃጢአት ልትኖሩ አትችሉም። ለምን? ምክንያቱም ሁለተኛው ምን ስለሆነ እርሱ ኃጢአትን ይዞ ወደ ዓለም አልመጣም። ወደ ሕይወታችን ምን ይዞ አልመጣም? ኃጢአትን ይዞ አልመጣም። ይዞ የመጣው ወደኛ ምኑን ነው? ጸጋውን፣ ጽድቁን። አሜን።
አሜን።
ምክንያቱም ያኛው የመጀመሪያው አዳም ወደ ሰው ሁሉ ይዞ የመጣው የራሱን ድካም ነው፣ የራሱን ውድቀት ነው፣ የራሱን ሽንፈት ነው፣ የራሱን ኃጢአት ነው። ኋለኛው አዳም ግን ወደ ሰው ልጆች ይዞ ሲመጣ ይዞ የመጣው ምኑን ነው? የራሱን ጽድቅ። አሜን። የራሱን ሕይወት፣ የራሱን ብርታት፣ የራሱን ጽድቅ ይዞ ምን አደረገ? መጣ። የመጀመሪያው አዳምስ በምን መጣ? በሞት። ሁለተኛው አዳም ግን በምን መጣ? በሕይወት። ለዚህ ነው ከክርስቶስ ጋር የሆኑ በሕይወት ምን ይላሉ ይላል? ይነግሳሉ። አሜን። ለምን? እሱ የሕይወት ንጉሥ ስለሆነ። ያኛው እኮ የሞት ንጉሥ ስለሆነ በእርሱ የሆኑት ሁሉ ምን ሆኑ? ሙታን ሆኑ። የትኛው ልምምዳችን ነው ከሞት የሚያወጣን? የትኛው ልምምዳችን ነው ከኃጢአት የሚያወጣን? No, no፣ የምንቀበለው የጽድቅ ዘር ኢየሱስ። አሜን ነው አይደል?
አሜን።
መጽሐፉ እንደዛ ይላል። እያነበብን ነው አይደል? ቁጥር 11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ፣ ማንን ያስነሳው? ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ሃሌሉያ፣ ይሰጠዋል። እንግዲህ ወንድሞች ሆይ ዕዳ አለብን። የምን ዕዳ? እንደ ሥጋ ፈቃድ እንኖር ዘንድ ለሥጋ አይደለም። አሁን ዕዳ አለብን። ለምን እንዳንኖር? ለየትኛው አዳም? ለአሮጌው ሰዋችን እንዳንኖር ምን አለብን? ዕዳ አለብን። አሜን። አንድ ልጨምር። ሁለተኛ ቆሮንቶስ ምዕራፍ 5። ደስ ያላችሁ ነው።
ሁለተኛ ቆሮንቶስ
ምዕራፍ 5 ቁጥር 14፣ ቁጥር 14፣ ሁለተኛ ቆሮንቶስ 5:14፣ ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ያ የመጀመሪያው ሁላችንን ምን አደረገን? ገደለን አይደለ? በእርሱ ምክንያት ሁላችን ምን አለ? አሁን ቋንቋው ተለወጠ። ምን አለ? አንዱ ስለ ሁሉ ምን አለ? አሁን ስለ ጥቅም እኮ ነው የሚያወራው። አንዱ ስለ ሁሉ ምን አለ? ሁሉ ምን እንዳይሉ ማለት ነው፣ እንዳይሞቱ። ያኛው ግን የመጀመሪያው አባታችን ግን ሁላችንን ምን አደረገን?
ገደለን፣ ሞቱ ይዞብን መጣ። ሁላችን በእርሱ ምክንያት ምን ሆንን? ሞትን ነው አይደል? አንዱ ሁላችንን ሊገድልን እሱ ምን አደረገ? የመጀመሪያው ሞተ አይደል? ሁለተኛውስ ስለ ሁሉ ምን አደረገ? ሞተ። ልዩነቱ ይታያችኋል። አንድ አይደሉም ብያችኋለሁ ሁለቱ። ያኛው ሁሉንም ምን አደረገ? ገደለ፣ የሞት ምክንያት ሆነ። ሁለተኛውስ እሱ ሞተ። ስለማን? ስለ ሁሉ ሞተ ነው አይደል? አሁን እንቆዝም ነበር እኮ በፊት። ሁላችን በማን ምክንያት? በዛኛው ምክንያት ምን ስላለ? ስለ ሞትን። አሁን ግን ደስታ ሆነልን። እሱ እንደ መጀመሪያው አይደለም፣ ኋለኛው እኛ እንዳንሞት ስለ ሁሉ ምን አደረገ? ሞተ። ስለዚህ የሁሉን ዕዳ የሁሉን ሞት እርሱ ምን አድርጓል? ከፍሏል። ስለዚህ ምን የለም ማለት ነው። በሁለተኛው አዳም ላሉት ሞት የለም። ለምን? እርሱ ምን ስላለ? እሱ ስለሞተ። አሜን። እንደዛ ነው የሚለው። ይህን ስለቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። እንግዲህ በሞቱ ተቆጥረናል ማለት ነው። ምክንያቱም እሱ ስለ ሁሉ ነው ምን ያለው? የሞተው። ስለዚህ ሁሉ ምን ብለዋል ማለት ነው? ሞተዋል። በማን ሞት? በአንዱ ሞት ነው አይደል? ያ የመጀመሪያው እኮ እንደዛ ነው ያደረገን። በእሱ ሞት ምክንያት ሁላችንን ምን አደረገን? ገደለን ነው አይደለም? በእርሱ ምክንያት ሁላችን ሞትን። ይሄኛው ግን ስለ እኛ ምን አደረገ? ሞተ። ምን እንዳንል እኛ እንዳንሞት፣ እንዳንሞት። አሁን መቀየር አለብን ነው። እኛ በየትኛው አዳም ነን? በሁለተኛው አዳም። ያኛውን ምን ብለነዋል? No, no፣ በቃ የተሻለው ምን ብሏል? መጥቷል ነው አይደል? የተሻለው ምን ብሏል? መጥቷል። ቁጥር 16 ላይ ይቀጥላል፣ እንደዚህ ይላል። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ማንንም ቢሆን በምን? ስጋ ምንድን ነው ማለት ነው? አሁን ስጋ ማን ነው ማለት ነው? በስጋ መሆን ማለት ምን ማለት ነው ማለት ነው? በአዳም መሆን ማለት ነው። አሁን በእሱ የሆኑት ሁሉ ምኖች ናቸው?
አዲስ።
ስጋውያን ናቸው። በኋለኛው አዳም የሆኑትስ መንፈሳውያን ናቸው።
ሕያዋን ናቸው።
ቅድም ሰማያውያን ናቸው እንደዚህ ስንል አልነበረም? እነሱ በምን አይደሉም ማለት ነው? በስጋ አይደሉም ማለት ነው። በምንድን ናቸው እነሱ? በመንፈስ ናቸው ማለት ነው። No, no፣ እየገባችሁ ነው አይደል? እንደዛ እኮ ነው የሚለው። ስለዚህ ያለ ጳውሎስ ከአሁን በኋላ ማንንም በስጋ እንደሚሆን በማን አናውቀውም ማለት ነው። በዛ ሰውዬ፣ በመጀመሪያው ሰውዬ፣ በአሮጌው ሰውዬ እንደሆነ ምን አንለውም፣ አናውቅም። Even ክርስቶስን እንኳን እንደዛ ያወቅነው ብንሆን ከአሁን በኋላ እና ምክንያቱም ስለ ሁሉ እርሱ ምን ሲል አይተነዋል? ሲሞት አይተነዋል አይደለ? ኃጢአት የማያውቀውን እርሱን ስለኛ ምን ሲያደርገው አይተናል? ኃጢአት ሲያደርገው አይተናል። አሁን ግን ከአሁን በኋላ ግን እንደሱ አናውቀውም ማለት። ኢየሱስ ጌታ ነው። አሁን ከአሁን በኋላ ግን እንደዛ ምን አንለው፣ አናውቀውም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። በማን ቢሆን? ምን ማለት ነው? አዲስ ፍጥረት ማለት ምን ማለት ነው? Yes፣ የመጀመሪያውን እንደለበስን መሬታውያን ነበርን አይደል? አሁን ሁለተኛው አዳም መጣ። የእሱን ደግሞ ምን አደረግን? ለበስን። ስለዚህ ማንም በዚህኛው ቢሆን ምን አይነት ፍጥረት ነው? አዲስ ፍጥረት ነው። ምን አይደለም ማለት ነው? አሮጌው ፍጥረት አይደለም ማለት ነው። ስለዚህ አዲሱ ፍጥረት የራሱ የሆነ አዲስ ስርዓት አለው፣ አዲስ ኪዳን አለው፣ አዲስ ቋንቋ አለው። አሜን ነው አይደለም? አዲስ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። እነሆ ሁሉም አዲስ ሆኗል። ኢየሱስ ሁሉም ምን ሆኗል? ያን ጌታን የተቀበልንበት ቀን ብቻ አይደለም ምን ይሆን ነው ነው አይደለም? ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። አሜን። የአሮጌው ነገር ምን ማለት የሚችል ነው ማለት ነው? የሚያልፍ ነው አይደል? ለዚህ ነው መጽሐፍ ቅዱሱ ደጋግሞ የሚነግረን አዲሱን ሰው ምን በሉት ይላል? ልበሱት። የቀደመውን ምን ብለነው ነበር? ለካ ያ የመጀመሪያው ምን የሚል ነው ማለት ነው? የሚወልቅ ነው ማለት ነው። ሁለተኛው ደግሞ ምን የሚደረግ ነው?
አዲሱን ሰው ልበሱት ይላል። ለምንድን ነው አዲሱን ሰው የምንለብሰው? አዲሱን ልብስ ወይም አዲሱን ሰው ስንለብሰው ምን አይነት ማንነት ይኖረናል? አዲስ ማንነት ይኖረናል። ሰማያዊ ማንነት ይኖረናል። ጌታ ይባረክ። እንጸልይ። እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችሁታልና እውነት በኢየሱስ እንዳለ በእርሱ ተምራችኋል። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እግዚአብሔር ሆይ፣ ሕይወታችንን ከሕያው ማንነት ስለቀዳህ፣ ደግሞ ከላይ በመጣው ካንተ ዘንድ በሆነው ስለጎበኘህን፣ ፍጥረታችንን ስለቀየርክ ጌታ ሆይ፣ ማንነታችንን ስለቀየርክ፣ ለሞት ሳይሆን ለሕይወት ስለገዛህን፣ በእርሱ ስላለን በአዲሱ ሰው በአዲሱ ክርስቶስ ጌታ ሆይ፣ ደግሞ በአዲሱ አዳም በኋለኛው አዳም ደግሞ ትንሣኤና ሕይወትን ስለሰጠህን፣ ጽድቅና በረከት ስለሆነልን አባት ሆይ እንባርክሃለን። በኋለኛው አዳም በልጅ በኩል አሸናፊዎች ስላደረከን፣ ሞትንም ጌታ ሆይ ሲኦልንም ደግሞ ድል መንሳትን ባደረክበት በእርሱ ደግሞ እግዚአብሔር ሆይ አሸናፊዎች ስላደረከን፣ በወደድከን በአንተ ከሁሉ በላይ ስለሆነን እግዚአብሔር ሆይ መብለጥን በሕይወታችን ስላደረክልን፣ ከላይ የሆነውን ዘር ጌታ ሆይ በሕይወታችን ስለዘራ፣ እርሱ ስለሚያድግ፣ እርሱ ስለሚበዛ በእኛ ጌታ ሆይ እንባርክሃለን። ቋንቋችንን ስለቀየርከው እግዚአብሔር ሆይ፣ አዲስ ቋንቋ ስለሰጠህን፣ አዲሱን መንፈስ ለሁላችን ስላደረክልን፣ በዚህ የማይረባ የማይጠቅም ስለሌለ ጌታ ሆይ ሁላችን በዚህ ስለተዋጀን አባት ሆይ እንባርክሃለን። በዚህ ማንንም በስጋ እንደሚሆን ስለማናውቅ እግዚአብሔር ሆይ አዲስ ሰውን የምንቀበልበት የምናውቅበትን ጥበብ እርሱም ክርስቶስን ለልባችን ስላበራህልን እንባርክሃለን። ወንድሞቻችንን እህቶቻችንን በእርሱ ዓይን ማየት ስለሚሆንልን እግዚአብሔር ሆይ ራሳችንን በልጅህ ዓይን መቀበል ስለሚሆንልን አባት ሆይ እንባርክሃለን። የማንጠቅም ስላይደለን እግዚአብሔር ሆይ በቁልምጫ ስማችን የምትጠራን የራስ ፀጉራችንን የቆጠርክ አንተ ስለሆንክልን አባት ሆይ እንባርክሃለን። ስለማትተወን፣ ስለማትተወን፣ ስለማትጥለን እግዚአብሔር ሆይ በእንስሳት ደም ሳይሆን በልጅህ ደም ስለዋጀህን እግዚአብሔር ሆይ እናመሰግናለን። እንባርክሃለን። እግዚአብሔር እንዴት ያለ ፍቅር ወደቀብን ጌታ ሆይ እናመሰግናለን። እንዴት ያለ ምሕረት ጎበኘን እግዚአብሔር ሆይ እናመሰግናለን። ነፍሳችን ትባርካለች።